الحمد لله والصلاة والسلام على رسول الله وعلى آله وصحابته ومن والاه. يقول المؤلف رحمه الله: المجلس السابع عشر، 17ኛው መጅልስ في أهل الزكاة، የዘካ ሰዎችን በተመለከተ። ዘካ እንግዲህ ከስንት ነገር ይወጣል የሚለው ይሄ ባለፈው ያለፈው ርዕስ ነው። ይህ ርዕስ የሚለው የዘካ አህሎች እነማን ናቸው፣ ዘካ ለማን ይሰጥ የሚል ነው። አልሐምዱሊላህ አለዚ ላ ራፊዐ ሊማ ወዳዕ፣ ለአላህ ምስጋና ይገባው እሱ ከፍ አድራጊ እሱ ለጣለው ወይም ወደ ታች ላደረገው ከፍ አድራጊ የሌለ የሆነ ጌታ። ላ ራፊዐ ከፍ አድራጊ የሌለ፣ ሊማ ወዳዐ እሱ ዝቅ ላረገው፣ ወላ ዋዲዐ ዝቅ አድራጊ ወደ ታች የሚያደርግ ደግሞ የለም፣ ሊማ ረፈዐ እሱ ከፍ ላደረገው፣ እሱ ከፍ ያደረገው ሁሉ ጊዜ ከፍ እንዳለ ይኖራል ማለት ነው። ላ ማኒዐ ሊማ አዕጣ ለሰጠው ከልካይ የለም፣ ወላ ሙዕጢየ ሊማ መነዕ ለከለከለው ሰጪ የለም፣ ወላ ቃጢዐ ሊማ ወሰል እሱ ለቀጠለው ቆራጭ፣ ወላ ዋሲለ ሊማ ቀጣ እሱ ለቆረጠው ቀጣይ የለም። ፈሱብሓነህ ጥራት ይገባው፣ ሚን ሙደቢሪን ዐዚም እንዴት ያለ ትልቅ አስተናባሪ ነው። ወኢላሂን ሐኪም ረሒም እንዴት ያለ ጥበበኛ አዛኝ የሆነ ጌታ ነው። ፈቢሕክመቲሂ በሱ በጥበቡ ወቀዐ ضረር ጉዳት በየቦታው ይከሰታል። ወቢረሕመቲሂ በሱ በረሕመቱ ደግሞ ነፋዕ ጠቅሟል። አሕመዱሁ ዐላ ጀሚዕ አፍዓሊህ በተግባሩ ሁላ ላይ አላህን አመሰግነዋለሁ። ወአሽኩሩሁ ዐላ ዋሲዕ ኢፍዳሊህ በሱ ሰፊ ስጦታው ላይ አላህን አመሰግነዋለሁ። ወአሽሀዱ አን ላ ኢላሃ ኢለላህ ከሱ ውጪ በእውነት የሚመለክ የሆነ አምላክ አለመኖሩን እመሰክራለሁ። ወሕደህ እሱ ብቻውን የሚመለክ ነው። ላ ሸሪከ ለህ ለእሱ ምንም ሸሪክ የለውም። አሕከመ ማ ሸረዕ የደነገገውን በጥበብ ሞላ። ወአብደዐ ማ ሰነዕ የሰራውን ደግሞ በጣም አድርጎ ትንግርት በሆነ መልክ ሰራ። ወአሽሀዱ አነ ሙሐመደን ሙሐመድ መሆናቸውን እመሰክራለሁ። ዐብዱህ የአላህ አገልጋይ፣ ወረሱሉህ የአላህ መልእክተኛ። ወልኩፍሩ አርሰለሁ አላህ ልኳቸዋል። ወልኩፍሩ ክህደት ቀድ ዐላ ወርተፈዕ ከፍ ብሎ ባለበት ጊዜ ቀና ባለበት ጊዜ፣ ወሳለ ሁሉን በተቆጣጠረና ወጅተማዕ በተሰባሰበበት ጊዜ፣ ፈአህበጠሁ ሚን ዐልያህ ከፍ ካለው ቦታ አወረዱት ሙሐመድ ዓለይሂ ሰላቱ ወሰላም። ወቀመዕ ኩፍርን እንደዚሁ መቱት ማለት ነው። ወፈረቀ ሚን ሸሪሂ መጅተማዕ ወፈረቀ ነቢዩ ሰለላሁ ዐለይሂ ወሰለም በተኑ ሚን ሸሪሂ ከኩፍር ሸር መጅተማዕ ተሰብስቦ የነበረውን በተኑት። ሰለላሁ ዐለይሂ አላህ ሰላትን በሳቸው ላይ ያውርድ። ወዐላ ሳሒቢሂ አቢ በክርን አለዚ ነጀመ ነጅሙ ሸጃዓቲሂ የውመ ሪደቲ ወጠላዕ በአቡበክርም ላይ የአላህ ሰላት ይውረድ። አለዚ ነጀመ ብቅ ያለ የሆነው አቡበክር ነጅሙ ሸጃዓቲሂ የጀግንነቱ ኮከብ ብቅ ያለ የሆነው አቡበክር ላይ የውመ ሪደቲ የሪዳው ቀን ወጠላዕ ነጀመ ከሚለው ላይ ነው አጥፍ የተደረገው። ጠለዐ ነጅሙ ሸጃዓቲሂ የጀግንነቱ ኮከብ የወጣ የሆነው ማለት ነው። ወዓላ ዑመረ በዑመርም ላይ የአላህ ሰላት ይውረድ። አለዚ ዐዘ ቢሂ ልእስላም ወምተነዕ እስልምና በሱ ከፍ ያለበት የሆነ እንዲሁም ደግሞ ከሌሎቹ ሊከላከልና ሌላዎቹ እንዳያጠቁት እምብኝ ብሎ በራሱ እንግዲህ እንዲኮራ የሆነበት የሆነ ዑመር በሱ ላይ ሰላት ይውረድ። ወዓላ ዑስማን አልመቅቱል ዙልመን በበደል በተገደለው ዑስማንም ላይ እንደዚሁ የአላህ ሰላት ይውረድ። ወመብተዳዕ አዲስን ነገር አላመጣም እሱ። ወዓላ ዓልይን በዓልይም ላይ እንደዚሁ የአላህ ሰላት ይውረድ። አለዚ ደሐض الكفر بجهاده በትግሉ ኩፍርን ያሳነሰ ወቀማዕ የመታ የሆነው ዓልይ ላይ። ወዓላ ጀሚዕ አሊሂ በነቢዩ ሰለላሁ ዐለይሂ ወሰለም አጠቃላይ ቤተሰቦች ወአስሓቢሂ በባልደረቦቻቸው ላይ ማ ሰጀደ ሙሰሊም ወረከዕ ሰጋጅ ስጁድ ባደረገ ሩኩዕ ባደረገ ቁጥር የአላህ ሰላት በእነሱ ላይ ይውረድ። ወሰለመ ተስሊማ አላህ ሰላሙንም በእነሱ ላይ ያረጋግጥ። እኽዋኒ ወንድሞቼ ሆይ ይላሉ በመቀጠል ሸይኽ ኢብኑ ዑሰይሚን ረሕመቱላሂ ዐለይሂ። ቃለ አላሁ ተዓላ አላሁ ስብሓነሁ ወተዓላ ብሏል፣ ኢነማ ሰደቃቱ ሊልፉቀራ ሰደቃዎች ዘካ ለድሆች ብቻ፣ ወልመሳኪን ለምስኪኖች፣ ወልዓሚሊነ ዐለይሃ እሷ ላይ ለሚሰሩ ሰዎች፣ ወልሙአለፈቲ ቁሉቡሁም እንዲሁም ደግሞ ቀልባቸው እንዲላመድ የተፈለጉ፣ ወፊ ሪቃብ ጫንቃ፣ ወልጋሪሚን ዕዳ የገቡ፣ ወፊ ሰቢልላህ በአላህ መንገድ፣ ወብኒ ሰቢል ለመንገደኞች፣ ለነዚህ ብቻ ነው ይላል። እነመ ሰደቃት ሰደቃዎች ለነዚህ ብቻ ነው። ለነዚህ አሁን ለጠቀስናቸው ለድሆች፣ ለምስኪኖች፣ እሱ ላይ ለሚሰሩ በዘካ ላይ ለሚሰሩ ሰዎች፣ እንዲሁም ቀልባቸው እንዲላመድ የተፈለጉ ሰዎች በጫንቃ፣ እንዲሁም ጋሪሞች ዕዳ የገቡ ሰዎች፣ ፊ ሰቢልላህ ላይ ያሉ ኢብኑ ሰቢል፣ እነዚህ ናቸው። ፈሪደተን ሚነላህ ከአላህ ስብሓነሁ ወተዓላ የተቀመጠ የሆነ የሱ ፈሪዳ ነው፣ የሱ ማከፋፈል ነው። አላሁ ዓሊሙን ሐኪም አላሁ ስብሓነሁ ወተዓላ እሱ አዋቂና ጥበበኛ ነው። ፊ ሃዚህ አልአየት አልከሪማ በዚህች የተከበረች የቁርአን አንቀጽ ውስጥ በየነ አላሁ ተዓላ መሳሪፈ ዘካ አላሁ ስብሓነሁ ወተዓላ ዘካ ለማን ይሰጣል የሚለውን አላሁ ስብሓነሁ ወተዓላ አብራራ። ለማን ነው የሚሰጠው የሚለውን አላህ ስብሓነሁ ወተዓላ ገለጸ። ወአህለሃ ማናቸው የዘካ ሰዎች አልሙስተሐቂነ ለሃ ለሷ የሚገቡ ቢሙቅተዳ ዕልሚሂ የእሱ የአላህ እውቀት በሚያስፈርደው፣ ወሕክመቲሂ የእሱ ጥበብ በሚያስፈርደው፣ ወዐድሊሂ የእሱ ዓድል ወይም ደግሞ ፍትሃዊነት በሚያስፈርደውና ወረሕመትህ የእሱ እዝነት በሚያስፈርደው መልክ አላሁ ስብሓነሁ ወተዓላ እነማን እንደሆኑ ገለጸ። ወሐሰረሃ የዘካን ባለቤትነት ገደበ ፊ ሃኡላይ ልአስናፊ ሰማንያ በእነዚህ ስምንት አስናፎች ላይ። በእነዚህ ስምንት አስናፎች ማለት አይነቶች ማለት ነው። በእነዚህ ስምንት አይነቶች ላይ አላህ ስብሓነሁ ወተዓላ ዘካን ለእነዚህ ብቻ ነው የሚሰጠው ብሎ ገደበ። ወበየነ ገለጸ አነ ሰርፈሃ ፊህም እነሱ ላይ ማድረግ ፈሪደቱን ላዚመቱን ግድ የሆነ ፈሪዳ ግዴታ መሆኑን አላሁ ስብሓነሁ ወተዓላ ገለጸ ማለት ነው። ለእነዚህ ለስምንቱ አካላት መስጠት ፈሪዳ መሆኑን ግዴታ መሆኑን አላህ ስብሓነሁ ወተዓላ ገለጸ። ወአነ ሀዚህ ልቅስመተ ይህ ማከፋፈል ደግሞ ሳዲረቱን ዐን ዕልሚላሂ ወሕክመቲህ ከአላህ እውቀትና ከጥበቡ የመነጨ መሆኑንም እንደዚሁ ገለጸ። መጨረሻ የቁርአን አንቀጹ ሲዘጋ ምንድን ነው የሚለው? ወላሁ ዐሊሙን ሐኪም። ወላሁ ዐሊሙን ሐኪም የሚለው አላህ ስብሓነሁ ወተዓላ ጥበበኛ ነው።
ሐኪም ነው ደግሞ ሐኪም ነው ስንል ጥበበኛ ነው። ዓሊም ነው ስንል አዋቂ ነው። የባሮቹን መስለሐ ስለሚያቅ፣ አሕዋላቸውን ስለሚያቅ፣ ሐጃቸውን ስለሚያቅ ይህን እንደነገገ ዘካ ለማንም እንደሚሰጥ ደግሞ በዚህ አይነት ገለጸ። አዋቂ ስለሆነ ሐኪም ነው። በደነገገው ላይ ባሰፈረው ሸሪዓ ላይ ሐኪም ነው። ተጥሂራን ሊአንፉሲሂም ወተዝኪየተን ለሃ ስለደነገገው خذ من أموالهم صدقة تطهرهم وتزكيهم بها እንዳለው ማለት ነው። እዚህ ላይ إنما الصدقات للفقراء ሰደቃዎች ለድሆች ለሚስኪኖች እያለ እንግዲህ ስምንቶቹን ከጠቀሰ በኋላ ኢነማ ሰደቃት ብሎ ነው የጀመረው። ኢነማ ሰደቃት የሚለው ሰደቃ ለነዚህ በቃ አሁን እየተጠቀሱ ላሉት ብቻ ነው የሚል ነው። ከዛ ይህንን ከጠቀሰ በኋላ ፈሪضተን ሚነላህ ብሏል። ፈሪضተን ካኢነተን ሚንህ አይ ሙሐተመተን ዐንደህ እሱ ዘንድ ግዴታ የሆነ ፈሪዳ ነው። ወይም ፈረض አላሁ هذه الأشياء فريضة እነዚህን ነገሮች ግዴታ ሲሆን አላህ ደንግጓቸዋል። والله عليم حكيم። نعم فلا يجوز አይበቃም ተዓዲሃ መተላለፍ። ይህን የአላህን ስብሓነሁ ወተዓላ ለስምንት አካላት አላህ አስቀምጦ ሲያበቃ ይሄንን መተላለፍ አይቻልም። ወሰርፉ ዘካቲ ፊ ገይሪሃ ከነዚህ ከስምንቱ ውጪ አውጥቶ ለሌላ ዘካ መስጠት አይበቃም። ሊአነ አላህ ተዓላ አዕለም ቢመሳሊህ ኸልቂህ አላሁ ስብሓነሁ ወተዓላ በመሳሊህ አልኸልቁ ላይ አዋቂ ነው። ለባሮቹ ምንድነው የሚበጃቸው የሚለውን አላህ አዋቂ ነው። አዕለሙ ቢመሳሊህ ኸልቂህ ነው አላህ። ወአሕከሙ ፊ ወድዕ ሸይ ፊ መውዲዕህ አንድን ነገር ደግሞ ቦታው ላይ በማኖር አላህ ስብሓነሁ ወተዓላ ጥበበኛ ነው። ቦታው ላይ እንጂ አንድን ነገር አያኖርም። ወመን አሕሰኑ ሚነላሂ ሑክመን ከአላህ የበለጠ ፍርዱ ያማረ ማን ያለው ሊቀውሚን ዩቂኑን እርግጠኛ ለሆኑ ሰዎች የቂን ለሚሉ ሰዎች ይላል። ስለዚህ እንግዲህ ከነዚህ ከስምንቱ አውጥቶ ለመስጊድ ማሰሪያ፣ መድረሳ መቆርቆሪያ፣ መንገድ ማሰሪያ ወይም ማሳደሻ፣ ስቴዲዮም ማሰሪያ የመሳሰሉ እንደዚህ ነገሮች በእነዚህ አይደረጉም። አንዳንዶቹ እንደውም እንደምታዩቸው ደካማ ናቸው። ሀሳቦቹ ራሱ አንዳንድ ሰዎች የሚያደርጉት ማለት ነው። ለዘካ ከተለያየ ከሆነ ይሄ ማህበረሰቡ የሚፈልጋቸው የሆኑ ነገሮች ሊሟሉ የሚገቡ ነገሮች ሁላ ከዘካ ማሟላት እንደሚችሉ እያደረጉ ነው። በየቦታው ዘካን ያለ ቦታው ወጪ እያደረጉ ያሉት ማለት ነው። ይሄ የተከለከለ ነው። አላህ Subhanahu Wa Ta'ala ስምንት የዘካ ቤተሰቦችን ቁርአን ላይ አስቀምጦ ሰደቃ ለነዚህ ብቻ ነው ብሏል። ለምስኪኖች፣ ለፉቀራዎች፣ ለምስኪኖች፣ ለመንገድ ላይ መንገድ ተቋርጦባቸው እባካችሁ ወደ ሀገሬ መሄጃ የለኝም ብሎ ለሚሉ ማለት ነው። ለሰቢሉላህ ላይ ላሉ ለሙጃሂዶች በእስልምና ስም እየታገሉ ላሉ ሰዎች ለነሱ ለራሳቸው ለምግባቸው የሚሆን ለትጥቃቸው የሚሆን ለቤተሰባቸው የሚሆን ይሄንን እንግዲህ ሙስሊሞች እንዲችሏቸው አላህ ቁርአን ላይ ያስቀምጣል። እንዲህ እንግዲህ ስምንት ሰዎች አሉ ማለት ነው። ኢንሻአላህ እየዘረዘርናቸው አንድ ሁለት ሶስት እያለ ኪታቡ ጨርሳቸዋል እየጠቀሰ። የመጀመሪያዎቹ ሲንፎች በተወሰነ መልኩ ልዩነት ያላቸው ናቸው። ብዙ ሰው ልዩነት አላቸው ብሎ የማይገምታቸው ናቸው። ድሆችና ምስኪኖች። فالصنف الأول والثاني الفقراء والمساكين። የመጀመሪያውና የሁለተኛው ድሆችና ምስኪኖች። وهم الذين لا يجدون كفايتهم። እነዚህ ማለት የእነሱን የሚበቃቸውን የማያገኙ ናቸው። ወኪፋየተ ዓኢለቲሂም የቤተሰባቸውንም እንደዚሁ ለቤተሰባቸውም እንደዚሁ የሚበቃውን የማያገኙ ማለት ነው። ላ ሚን ንቁድን ሐዲረቲን አሁን ያለ ገንዘብ ይሁን ወላ ሚን ረዋቲበ ታቢተቲን የጸና የሆነ ደሞዝ ይሁን የሌላቸው። ሚን ንቁድን ሐዲራ የምንለው አሁን በእጃቸው የሚገኝ የሆነ ገንዘብ ማለት ነው። ይሄ የሌላቸው። ወላ ሚን ረዋቲበ ታቢታ እንዲሁም ደግሞ ቀጣይነት ያለው ደሞዝ ኖሮ በዛ መተዳደር የማይችሉ። ወላ ሚን ሰናዓቲን ቃኢማ ወይ አሁን ያሉበት የሆነ ሙያ ኖሯቸው በሙያቸው ገንዘብ የማያገኙ። ወላ ሚን ገለቲን ካፊያ ወይም በቂ የሆነ ገላ ማለት ገቢ ማለት ነው ኖሯቸው በቂ ገቢ የሌላቸው። ወላ ሚን ነፈቃቲን ዐላ ገይሪሂም ወይ ደግሞ ሌላ እነሱን መቀለብ ግዴታ የሆነበት አካል ኑሮ እነሱን እየቀለባቸው የሌለ። መሰለን አባት እናቱ ደሃ ሆነው አንድ ሰው በጣም ሀብታም ሆኖ እነሱ እየቀለባቸው ካለ ማሻአላህ እነዚህ ሰዎች አሁን ዘካ አይገባቸውም። ለምን? እነሱ ላይ ኢንፋቅ እያደረገ ያለ አካል አለ፣ እነሱን እየቀለበ ያለ አካል አለ። ይሄ ስለሆነ ማለት ነው። ወላ ሚን ነፈቃትን ዐላ ገይሪሂም ዋጅባ ዋጅብ የሆነ ነፈቃ ኑሮ ያንን እያደረገላቸው ያለ ሰው የሌለ። ፈሁም እነዚህ ታዲያ በዚህ አይነት የጠቀስናቸው ደሞዝ የለ፣ ገቢ የለ፣ ገንዘብ እጅ ላይ የለ፣ እንዲህ ያለ ነገር ከሆነ እነዚህ ሰዎች በጣም ሊረዱ የሚገባ ናቸውና አላህ ከዘካ ዋና መጀመሪያ የጠቀሰው እነዚህን ነው፣ ፉቀራ እና መሳኪን። አና ፈሁም እነሱ ፊ ሓጀትን ኢላ ሙዋሳት ወመዑና ፊ ሓጀትን በጣም አስፈላጊ ነው የሚሆነው። ኢላ ሙዋሳት ማለት ልንተባበራቸው፣ ወመዑና ልንረዳቸው። ቃለ العلماء ዑለሞች ብለዋል ፈዩዕጠውነ ሚን ዘካ እንደዚህ ደሃ የሆኑ እና ምስኪኖች ይሰጣሉ ከዘካ ማ የክፊህም የሚበቃቸው ወዓኢለተሁም ለቤተሰባቸውም እንደዚሁ የሚበቃ ለመቼ ያክል ከተባለ ሊሙደቲ ሰነቲን ካሚላ ለሙሉ አመት ለቤት ወጪ የሚችል ይሄ ነው የሚሰጣቸው። ሐታ ያእቲ ሐውሉ ዘካቲ መረተን ثانية ሁለተኛ ጊዜ የዘካ አመት ዞሮ እስከሚመጣ ድረስ ላለው ማንንም እንዳይጠይቁ ከማንም እንዳይከጅሉ በሚብቃቁበት መልክ ከዘካ እንዲሰጣቸው ሸሪዓ ያደርጋል ማለት ነው። እንግዲህ በአካባቢው ዘካ የሚያወጣ ሰው ካለ እነዚህን ሰዎች በዚህ አይነት ነው ሊያከፋፍላቸው የሚገባ። ምን አይባልም፣ አንዱን ሀብታም እናድርግ አይባልም ዘካ ላይ። ይሄ ትክክለኛ አባባል አይደለም። ብዙ ሰዎች በምላሳቸው ሲደጋግሙት ይስተዋላል። ይሄ ትክክለኛ አባባል አይደለም። አንዱን ሀብታም ማድረግ ሳይሆን ያሉትን ሰዎች ለአመት የሚያክል ለአመት ወጫቸው የሚያክል መሰላል አንድ ሰው አለ ሙያ የለውም ወይም ደግሞ ሙያ ነበረው ሙያውን የማይሰራበት ሁኔታ ተከሰተ፣ አደጋ ደረሰበት መሰላል። ይሄ ሰው ሌላ ገቢ የለውም፣ ቤተሰቦቹን እያስተዳደረበት ያለ ገንዘብ የለውም። ይሄ ከሆነ ፈቂር ነው። ምንድነው መሆን ያለበት? ይሄ ሰውና የእሱ ቤተሰቦችን የሚበቃ እሱ የያዛቸውን ቤተሰቦች የሚበቃ ለአመት የትምህርት ቤት የምን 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 የምንለውን ሁሉን ደምረን ማለት ነው ከሚበሉት አንስተን እስከሚጠቃቀሙበት ሐጃ ተብሎ የሚባልን ከማልያት ነገር አይደለም፣ ቅንጦት አይደለም፣ እንደዚህ ከፍ ከፍ ያሉ ነገሮች አይደለም። መሰረታዊ ለሰው ልጅ ያስፈልጋሉ የምንላቸውን ነገሮች አስበን የአመቱን እናወጣለን ማለት የአመቱን አውጥተን ከነቤተሰቡ እሱና ቤተሰቡን የሚችልን ነገር ይሰጠዋል። ይሄ እንግዲህ ሁለተኛ አመትም ላይ እንደዚሁ በዛን ጊዜም እንደዚሁ ችግር ካለበት በዚሁ አይነት እንዲረዳ ይሆናል። በዚህ አይነት ሌላውም እንደዚህ ሆኖ እያገኘ መሄድ ያለበት እንጂ አንዱን ከችግር እናውጣ በሚል አንዱ ላይ የሚደረገው ነገር ትክክል አይደለም። አንዱ ከችግር ይውጣ፣ ሌላው ይለቅ። አንዱ ከችግር አሁን እነዚህ ሰዎች ባሉበት ቃዒዳ ከሆነ አንዱን ሰብስበን አንዱን እናቋቁም ይላሉ። አንዱን እናቋቁም ሲባል እኮ ብዙዎችን ዳቦ እያሳጣን ነው ማለት ነው። ይሄ ትክክል አይደለም። ልክ ሸርዑ ባለው መልኩ አመታዊ በጀታቸው ነው ሊዘጋ የሚገባው ማለት ነው። ወዩዕጠ አልፈቂሩ ደሃ የሆነው ሰው ይሰጣል። ሊዘዋጅን የሕታጁ ኢለይህ ወደሱ ሓጃ ያለው የሆነ ትዳር ካስፈለገው እሱ ማግባት የማይችል ከሆነ ይኸው ሸሪዓው ለትዳር እንግዲህ ቦታ ከመስጠቱ ምን ይላል? ማ የክፊ ሊዘዋጅህ ለትዳሩ የሚበቃው ነገር ሊሰጠው ይገባል ይላል። ድሃ ነው ማግባት አልቻለም። ለምንድነው ማታገባው ተብሎ ቢጠየቅ ባይጠየቅም ልንረዳ የምንችለው ይሄ ሰው ምን ስለሆነ ነው? በቃ መቋቋሚያ ስለሌለው። ስለዚህ ይሄንን ሰው ሙስሊሞች ከዘካቸው ሊድሩ ይገባል ይላል። ወጣሊቡል ዒልሚ ዒልም ፈላጊ ሆኖ ደግሞ በእኛ ሀገር ደረሳ እንደሚባለው ማለት ነው። እኛ ሀገር እንግዲህ ብዙ ከቃል አንጻር እንኳ የምንጠቀማቸው አግባብ ያልሆኑ ቃሎች አሉ። ደረሳ የሚለው ጥሩ ቃል ነው። ከዚህ አልፎ ሙሳፊር የሚሉት አለ። እንግዲህ ሙሳፊር የሚለውና ደረሳ የሚለው ይለያያል። ሙሳፊር ማለት መንገድ ሂያጅ ማለት ነው። መንገድ ሂያጅ ማለት ነው። ደረሳ ደግሞ ሁሌ ሙሳፊር አይደለም። ሁሌ ሙሳፊር አይደለም። አንድ ቦታ ላይ ሲመጣ ያንን ነገር የፈለገውን ዒልም እዛ ቦታ ላይ ጨርሶ እስከሚሄድ ድረስ አስቦ ነው የሚቀመጠው። ስለዚህ ሙቂም ነው፣ ሙሳፊር አይደለም። በየቦታው ሙሳፊር ተብሎ የሚባለው አባባል ትክክል አይደለም ማለት ነው ከነመሰረቱ። አልሙሂም ሙሳፊር የሆኑ ደረሶች ሊኖሩ ይችላሉ። መንገድ ሂያጅ ማለት ነው ሙሳፊር የምንለው። መንገድ ሂያጅ የሆኑ ደረሶች አይጠፉም። መንገድ ሂያጅ የማይሄድ የለምና። ነገር ግን ሙሳፊር ሁላ ደረሳ ነው፣ ደረሳ ሁላ ሙሳፊር ነው። ይሄ እኛ የለመነው አባባል በጣም ስህተት ያለው አባባል ነው። አልሙሂም ጣሊብ አልዕልም እንበል። ይሄ ቢለምድብን ኸይር ነው። ደረሳ ከሚለውም አባባል ንቀትም ያለው ስለሚመስል ጣሊብ አልዕልም ዕልም ፈላጊ የሚባለው አባባል ይሄ ነው ምላሳችን ላይ ሊበዛ የሚገባው ማለት ነው። ዝም ብሎ በተለምዶ ከመጣው ከመሸከም ይልቅ ይሄኛው የበለጠ ነው። ጣሊቡል ዒልም በሸሪዓም የተቀመጠው ጣሊብ አልዕልም እየተባለ ስለሆነ ይሄ ነው መቀመጥ ያለበት። ለማንኛውም ጣሊቡል ዒልም የሆነ ሰው ዒልም ፈላጊ የሆነ ሰው ፈቂር ከሆነ አልፈቂሩ የሆነው ሊሽራኢ ኩቱቢን የሕታጁሃ የሚፈልጋቸው የሆኑ ኪታቦች አሉ፣ እሱ አቅሙ አልቻለም። ይሄም እንደዚሁ ከዘካ ሊያሟሉለት ይገባል ማለት ነው። ወዩዕጣ አሁንም ይሰጣል ከዘካ መለሁ ራቲቡን ራቲብ ያለው ራቲብ ማለት ደሞዝ ማለት ነው። ላ የክፊህ የማይበቃው የሆነ ደሞዝ አለ አይበቃም። ወዓኢለተህ የእሱንም ቤተሰብ እንደዚሁ የማይበቃ ሚነ ዘካ ከዘካ ይሰጠዋል። ማ ዩከሚሉ ኪፋየተሁም የእነሱን ኪፋያ የሚሞላውን ያህል ይሰጠዋል። 60% ከሄደ 40% ይጨመርለታል ከዘካ ማለት ነው። ሙሉ ለሙሉ ከዘካ ይሰጠዋል ማለት ሳይሆን ማሟያው ከዘካ በኩል እንዲሟላለት ይደረጋል። ምን ያክል የሱ ደሞዝ እየሸፈነ ነው የቤተሰብ ወጪ ተብሎ ይታይና ከዘካው በኩል የቀረው እንዲሞላ ይደረጋል ማለት ነው። ሊአነሁ ምን ስለሆነ ዙ ሐጀቲን የሐጃ ባልተቤት ስለሆነ። የኪታብ ሁለቱንም እነዚህ ፈቂርና ምስኪን የምንላቸውን ደብለቅ አድርጎ ነው ያመጣቸው። ፈቂርና ምስኪን የተወሰነ ልዩነት አላቸው። የተወሰነ ልዩነት አላቸው። ዑለማዎቹ አንድ ሰው በልቶ የሚውልበት በቃ ድሃ የሚባለውን ይሄ ከታች ያለውን መጀመሪያ በደንብ የምንለው ታች ያለውን ሰው አይነት ኑሮ ለመኖር መሰለን በቀን 30 ብር ቢያስፈልግ በቀን 30 ብር ቢያስፈልግ ከ15 ብር በታች በቀን ምሳሌ ነው ይሄ። ይህንን ነገር ያጣ ሰው ድሃ ነው ምናምን እያልኩ አይደለም። ሁሉም ሀገሩን ሁኔታውን የሚያገኘውን ነገር አማክሎ ነው ድሃ የሚሆን ምን የሚሆነው። ግን አሁን እያልን ያለነው ምሳሌ ነው። ለቀን የሚያስፈልገው የሱን አስፈላጊ ነገሮች ለመሙላት በቀን 30 ብር ቢያስፈልግ ከ15 ብር በታች የሚያገኝ ሰው ፈቂር ነው የሚባለው በሸሪዓ። ፈቂር ከ15 ብር በታች 14 ብር፣ 13 ብር፣ 1 ብር ምንም የማያገኝ ይህን ጨምሮ ምን ይባላል? ፈቂር ይባላል። ፈቂር ይባላል። ሚስኪን የሚባለው ደግሞ 15 ብር፣ 16 ብር፣ 17 ብር፣ 20 ብር ምናምን ያገኛል። አይሞላለትም። የቀኑን ያችን እስከ 30 ብር ድረስ አይሞላለትም። ይሄ ምን ይባላል? ምስኪን ይባላል። ማን ይሻላል ከፈቂር? ምስኪን ይሻላል። ምስኪን ይሻላል። ለዚህ ነው የሆነች መርከብ ነገር የምትመስል መርከብ አይደለም፣ ዶን የሚባል ይሄ በእንጨት ምናምን ተሰርቶ የምትሄድ እኛ ጀልባ እንደምንላት ቢጤ እንደዛ ያለች የነበረቻቸው ሰዎች በነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዘመን ነበሩና ያው ነቢዩላህ ኸድርን ያውቃሉ። ነቢዩላህ ኸድር ያሉበት አካባቢ ነበሩ ሰዎቹ። ከዛ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ከነቢዩላህ ኸድር ተማሩ ተብለው ስለነበረ ሰው ከሚያንሰውም ይማራል፣ ችግር የለውም። አንድ ሰው ከሚያንሰውም ቢማር ችግር የለውም። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ከኸድር ይበልጣሉ በእርግጠኝነት። ከኸድር ለመብለጣቸው ኸድር ኡሉል ዐዝም ውስጥ የሉ፣ ነቢዩላህ ሙሳ ኡሉል ዐዝም ውስጥ አሉ። ኡሉል ዐዝም ተብሎ ዋና ዋናዎቹ መካከል አምስት ናቸው። ነቢዩላህ ሙሳ አሉ፣ ኸድር የሉ። ነገር ግን አላህ በአንዳንድ ጎን ያሳወቃቸው ትምህርት ስለነበር ያንን ተማር ብሎ እንግዲህ ነቢዩላህ ሙሳን አስነስቷቸው ሄደዋል ማለት ነው። ቦታው ደረሱ። ብዙ ነገር ተከስቷል። ከተከሰቱት መሃል አብረው በዚህች አሁን የባለ ታሪኮቹን እቺ እንደሆን ተሳፈሩ። በእንጨት ነው የተሰራች። ትንሽ እንደሄዱ የሆነ መልእክት message የመጣላቸው ይመስል በደግ አሉና እሷን እንጨቷን ፍልቅቅ ፍልቅቅ ማድረግ ጀመሩ። ፍልቅቅ ፍልቅቅ እያደረጉ እንግዲህ እንጨቱን ወደዛ ወደ ባህር ይጥላሉ። ማን ይደነግጣል በዚህ መሃል? ነቢዩላህ ሙሳ ይደነግጣሉ። ቀውሙን ሐመሉና ቢገይሪ ነውሊን፣ ያለ ሳንቲም ያለ ገንዘብ አክብረው የሀገር ነብይ ነው ብለው ቢያስገቡን አንተ ገብተህ እንጨቱን እየፈላለጥክ ወደዛ ትወረውራለህ እንዴ? አኸረቅተሃ ሊቱግሪቀ አህለሃ፣ አሁን ይህንን ሰፊና የምትሰብረው እዛው ላይ ያለውን ሰው በአጠቃላይ ልታሰምጥ አይደል እያሉ እንግዲህ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ኸድርን ይናገሩ ገባ ማለት ነው። ወአመ ሰፊነቱ መጨረሻ ላይ አሁን እንግዲህ ብዙ ታገስ ተብለው ነበር። እሳቸውም መታገስ አልቻሉም። ፈጠን ፈጠን አሉ። ሶስት ነገር ብቻ ተከሰተና በኋላ መጨረሻ ላይ በቃ ካሁን በኋላ መለያየት ብቻ ነው እንጂ ምንም የለም። ባይሆን ሳንለያይ በፊት ከዚህ በፊት ስሰራው የነበረውን ነገር አንተም ስትከራከረኝ የነበረውን ላስረዳ። ከዛ ውስጥ አንዱ የሰበርኳት እንደሆን ምክንያቱ ከፊት ለፊታችን እኛ እየመጣን እያለን እያለ ወራ ይላል ቁርአኑ ላይ፣ ወራ ቢማዕና ለአማም ስለሚመጣ ነው። ከፊት ለፊታችን ጋሲብ የሆነ ወይም የሚነጥቅ የሆነ መንግስት ነበረ። ያንን የሚነጥቀውን እችማ ሰባራ ናት ብሎ እንዲያልፍ ስሰብር ነው የቆየሁት። እሱ እንግዲህ እየነጠቀ የግል ያደርጋል ማለት ነው፣ የህብረተሰቡን እየነጠቀ። ወአመ ሰፊነቱ ታዲያ አገላለጹ ምን ብሎ ነው የገለጸው? ወአመ ሰፊነቱ ፈካነት ሊመሳኪነ ያዕመሉነ ፊል ባሕር፣ ሊመሳኪነ ያዕመሉነ ፊል ባሕር፣ ለሚስኪኖች ነበረ፣ ባህር ላይ ለሚሸቅሉ ለሆኑ ነው የሚለው ቁርአኑ። ባህር ላይ እንደዚህ እሷን እያመላለሱ ወዲያ ወዲህ በእሷ እያመላለሱ የተወሰኑ ፍራንኮችን የሚያገኙ እያላቸው ነው። ምስኪኖች እያለ ነው። ምን አላቸው ሰዎቹ? ጀልባ አላቸው። ይሄው እንግዲህ የተወሰነ ኖሮት ያልበቃው ምን ይባላል? ምስኪን ይባላል ማለት ነው። ምስኪን የሚባለው እንዲህ ያለው። ምን አለ ቀጥሎ ኪታቡ? ወአማ መን ካነ ለሁ ኪፋየቱን ለሱ ኪፋያ ያለው ማለት መብቃቃት የሚችል ላ የጁዙ ኢዕጣኡሁ ሚነ ዘካ ከዘካ ሊሰጡት አይገባም። ወኢን ሰአለሃ ቢጠይቅም እንኳ። አንዳንዱ ሰው እንግዲህ ሰው እጅ ያለ ነገር መጥፎ መሆኑን አይረዳም፣ ራሱን ያቀላል። መጥቶ ከዘካ ከምን ከምን እንግዲህ መጠየቅ ምናምን መለመን ለሱ ቀላሉ የሆነ ሰው አለ። ይሄ መጥፎ ልማድ ነው፣ መጥፎ ልማድ ነው። ለልጆቹም ጥሩ እያወረሰ አይደለም ይሄ ሰው በመሰረቱ። ግን ሸርዑ ምን ይላል? በሊል ዋጅቡ እንዲህ ያለ ነገር ቢፈጠር እያለው መጥቶ በቂው ነው እሱ ምስኪንም አይደለም ፈቂርም አይደለም። ከዚህ ውጭ ያለ ሰው መጥቶ ቢጠይቅ በሊል ዋጅቡ ይልቁኑ ለዚህ ሰው ግድ የሚለው ኑስሑሁ እባክህ እንዳንተ ያለ ሰው አይገባውም ብሎ መምከርና ወተሕዚሩሁ ማስጠንቀቅ ነው። ሚን ሱአሊ ማ ላ የሒሉ ለህ ለሱ ሐላል የማይሆንን ዘካን የመሰለ ነገር ከመቀበል ጠይቆ ከመቀበል ጥንቃቄ እንዲያደርግ ማስጠንቀቅ ነው ተገቢ የሚሆነው የማይገባውን ሰው ማለት ነው። فعن عبد الله بن عمر رضي الله عنهما كعبد الله بن عمر الله መልካም ስራቸው ናቸውና أن النبي صلى الله عليه وسلم قال ነብዩ صلى الله عليه وسلم ብለዋል፣ لا تزال المسألة بأحدكم በአንዳችሁ መጠየቅ የሚባለው ነገር አይወገድም እኮ حتى يلقى الله عز وجل አላህን እስከሚገናኝ وليس في وجهه مزعة لحم ፊቱ ላይ ቁራጭ ስጋ ሳይኖር አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ እንግዲህ በዚህ አይነት ያዋርደዋል። የቂያማ ቀን ይሄ አጠቃላይ ሰዎች እንግዲህ ከቀብር በሚቀሰቀሱበት ጊዜ በአጥንታቸው አይደለም የሚቆሙት፣ ሰውነታቸውን በአጠቃላይ አላህ ይመልሰዋል። እሱ ግን ስጋ የሚባል ነገር በአጠቃላይ እዚህ እንግዲህ ሰው ፊት ቆሞ አስገርፎ አስገርፎ ይሄ ማኡል ሐያ እንደው ይሄ ህይወት ያለውን ፊቱ ላይ ሊበቅል የሚችለውን ነገር እንዳለ እዚሁ ጨርሶታል ማለት ነው። ስጋው የሚባለውን እዚሁ አሟጦት ነው የሄደው ዱንያ ላይ በአጥንቱ ይቆማል የቂያማ ቀን። በዚህ ይታወቃል እያለው ምን እንደሆነ እያለው ለማኝ እንደሆነ ማለት ነው። አሁን ዛሬ ልመና አንድ የሙያ ዘርፍ ተደርጎ ነው የተያዘው። መስጂድ አሰላሙ አለይኩም ወራህመቱላህ ከተባለ ለማኝ የሆኑ ሰዎች ልክ አንዱ እንደውም ተገቢ እንደሆነና አንዱ ትክክል እንዳልሆነ ሁላ አንዱ ባካ አንተ ቁጭ በል እኔ ነኝ መናገር ያለብኝ ልክ እንደ ዳዕዋ ማለት ነው። ፕሮግራም ይዘው ይሄ መስጊድ የኔ ነው ብሎ እንኳ የሚል አለ ከመካከላቸው ማለት ነው። ይሄን ያክል በጣም ተዋቅረው በጣም ስርዓትና በቃ ሙያ ሆኖ እየሄደ ነው ያለው። ይሄ በጣም ነገሩ አኺራቸውን እንዳላሳሰባቸው እነዚህ ሰዎች ዝም ብለው ከሰው ኪስ ገንዘብ መሰብሰብ ሳንቲም መልቀም ነው እንጂ አኺራ የሚባል ነገር ፍጹም። በእርግጥ የዚህ አይነት ጭንቅላት እንዴት አኺራ ያስባል? ሰው ፊት ሲቆም እንኳን አላሳሰበውም ማለት ነው። وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال كأبي هريرة نبي صلى الله عليه وسلم ብለዋል፣ من سأل الناس أموالهم تكثرا ሊያበዛ ፈልጎ የሰዎችን ገንዘብ የሚጠይቅ ሰው فإنما يسأل جبرا የሚጠይቀው ፍምን ነው። فليستقل ከፈለገ ትንሽ ያርገው፣ أو ليستكثر ከፈለገ ያብዛው፣ ከፈለገ ብዙ ፍም እያፈሰ ሰውየው መሄድ ይችላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በየቦታው መለመን ማለት በየቦታው ምን መልቀም ነው? ፍም መልቀም ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አድርገው ነው ያስጠነቀቁት። እያለው ተከሰራ ከሌለው ሰውየው እንግዲህ ምንም ይሙት አይባልም፣ በሸሪዓ ይበቃለታል። ሰውየው ከሌለው ለራሱ መቋቋሚያ ከሌለው። እኛ ሀገር አንድ ያለ ችግር አለ።
ሰውየው አካል ከጎደለበት በቃ ልመና ይበቃለታል። ከአላህ ዘንድ መጀመሪያ ሲፈጥረው ራሱ አላህ ለሱ በቃ ጃኢዝ አድርጎ እንደፈጠረው አድርገን ነው የምናስበው። ይሄ ትክክል አይደለም። ሰው አይነ ስውር ሆኖ መሬት ካለው ማሳረስና መብላት ነው ያለበት እንጂ በቃ ይበቃለታል እሱ አይነ ስለሌለው ይበቃለታል የሚባል ነገር የለም። እጅ እግር ላይኖረው ይችላል። ያለውን መሬት ማረስ አለበት ወይ ማሳረስ አለበት፣ ባለው መብቃቃት አለበት እንጂ ልመናን ሙያ አድርጎ ደግሞ በተለይ ልጆቻቸውን እያስከተሉ ልጆቻቸውን ሁላ በዚህ ላይ የሚከትቡ አሉ። በል እንደውም ልጆችን እያሰማሩ ልጆች በሚያመጡት ላይ ልክ እንደ ደሞዝ ለልጆቹ እያሰቡ ይህንን ታገኛለህ፣ ይህንን እሰጥሃለሁ በማለት ልጆችን እያታለሉ የራሳቸውንም ልጆች ይሁን የሰፈር እሱ ካለበት ሀገር ማለት ነው ለቅሞ እያመጣ እንዲህ ያለ ቁልቁለት ላይ ልጆችን የሚለቅ አለ ማለት ነው። እንዲህ ያለ በጣም ዝቅጠት ሱብሃንአላህ። ልጆቹ በቃ ካሁን በኋላ ሊወጡት የማይችሉት ቁልቁለት ነው። ካሁን በኋላ ወደ ሰውነት መመለስ አይችሉም። እነዚህ አእምሯቸው ተመቷል፣ ከሞራል ውጭ ሆነዋል። እነዚህ ልጆች ከመለመን የሰው እጅ ሁሌ እንዲህ እንዲህ ከማለት ውጪ ስለመስራት፣ ስለመለወጥ፣ ስለመማር፣ ስለማወቅ አንድ አእምሯቸው ብልጭ የሚልበት ሁኔታ እንኳን አይፈጠርም ካሁን በኋላ። እና ይሄ በጣም ሸሪዓ ቀፋፊ ነገር ስለሆነ በጣም አድርጎ ነው ያስጠነቀቀው ይሄንን። وعن حكيم بن حزام رضي الله عنه أن النبي صلى الله عليه وسلم قال له حكيم بن حزام ነብዩ صلى الله عليه وسلم ብለውታል። ይሄ ስጡኝ ምናምን ብሏቸው ነው። ሐኪም አንድ ቀን ምን አሉት? إن هذا المال خضرة حلوة፣ ይሄ ገንዘብ ሲባል አሉት خضرة፣ خضر ማለት አረንጓዴ ማለት ነው። خضر ከድር አይደለም፣ خضر ይሄ አረንጓዴ ነው። حلوة እንዲሁም ደግሞ ጣፋጭ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። خضرة ሲሉ አረንጓዴ ነገር ከባህሪው ሰውየው አይቶት አይሰለችም። አረንጓዴ ነገር ታይቶ አይሰለችም። ለዚህ ነው ሰው መንፈሱን ለማደስ አረንጓዴ ተክሎች ምናምን ያሉበት ቦታ ላይ የሚሄደው። ነብዩ ሰለላሁ ዐለይሂ ወሰለም ኢነ هذا المال خضرة ሲሉ ምን ማለት ነው? ይሄ ገንዘብ አረንጓዴ ነገር ነው ሲሉ ያማልላል። ለሚያየው ሰው ውሰደኝ ብላኝ ይላል ማለት ነው። ገንዘብ ከባህሪው እንግዲህ አላህን የሚፈራ ሰው ነው ገንዘብን አይቶ አረ አላህ ይሻላል ብሎ የሚተው እንጂ ሌላው አይምርም፣ የታወቀ። ለምን ከገንዘብ ጠቢዓ ምን ስለሆነ ኸድር ነው፣ አረንጓዴ ነው፣ ያማልላል። ሑልወቱን ጣፋጭ ነው። ሲቀማምሰው ደግሞ አሁን እንግዲህ ሲያየው ነው አይደለም ኸድር የሆነው፣ ሲቀምሰው ደግሞ ይጣፍጣል። ለጊዜው ጣፋጭ ነው። ለዛ ነው ገንዘብን እንደዚህ ማበካከን በቃ በሐላሉም በሐራሙም ዝም ብሎ ማተራመስ የለመደ ሰው ተቆጠብ፣ በዚህ መንገድ ብቻ አገኝ ቢባል እንዴት ነው? ጭራሽ አይሆንለት። ፈመን አኸዘሁ ቢሰኻወቲ ነፍሲን በጥሩ ሰኻወተ ነፍስ ማለት ሳይስገበግብ ማለት ነው። በጥሩ ነፍስ ገንዘብን የወሰደው ሰው ሲያገኘው አላህን በሚያስወድድ መልክ ተስገብግቦ ምን ብሎ ምን ብሎ ሳይሆን አላህን በሚያስደስት መልክ ገንዘብን ያገኘ ሰው ቡሪከ ለሁ ፊ አላህ በረካን ያደርግለታል በገንዘቡ ላይ። ወመን አኸዘሁ ቢኢሽራፊ ነፍሲን ነፍሱን ግን በጣም አጓጉቶላት ለገንዘብ እንደው ይሄንን በቃ ያድርጉልኝ ይስጡልኝ እንደዚህ አድርጉኝ እያለ ማለት ነው። በዚህ ቢኢሽራፊ ነፍስ ነፍሱን በጣም ስቅል አድርጎ ለገንዘብ በዚህ አይነት ያገኛት ሰው ለም ዩባረክ ለሁ ፊህ አላህ በረካ ያደርግለትም በገንዘቡ ላይ። ወካነ ከለዚ የእኩሉ ወላ የሽበዕ ባህሪውም እንደሚበላና እንደማይጠግበው ይሆናል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይበላል አይጠግብም፣ እንዲህ ይሆናል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ሐኪምን ሲመክሩት ወልየዱ الዑልያ የበላይኛው ሰጪ የሆነ እጅ ኸይሩ ሚን አልየድ ሱፍላ ከበታችኛው እጅ ይሻላል አሉ። ምን ለመሆን ጣር ነው? ሰጪ ለመሆን ጣር እንጂ ተቀባይ ለመሆን ምንም አይነት ሐሳቡ እንዳይኖር። ይሄን رواه البخاري ومسلم. عن عبد الرحمن بن عوف رضي الله عنه أن النبي صلى الله عليه وسلم قال كعبد الرحمن بن عوف النبي صلى الله عليه وسلم قالوا لا يفتح عبد باب مسألة ሰዎችን የሚጠይቅበትን በራፍ አንድ ሰው አይከፍትም ኢላ ፈተሐ አላሁ ዐለይሂ ባበ ፈቅሪን አላህ የድህነት በራፍን በሱ ላይ ቢከፍትበት እንጂ። አንድ ሰው በተብቃቃ ቁጥር፣ ራሱን በሰተረ ቁጥር፣ ራሱን በጠበቀ ቁጥር አላህ ይጠብቀዋል። ራሱን ባዋረደ ቁጥር ውርደት ወደሱ እየሮጠ ነው የሚመጣው። ለዚህ ነው ኢማም አሕመድ ያወሩት እዚህ ሐዲስ ላይ እንዲህ ያለ ነገር የመጣ። فإن سأل الزكاة شخص አንድ ሰው ዘካ ከጠየቀ وعليه علامة الغنى عنها ከሷ የመብቃቃት ምልክት የሚታይበት ሆኖ አለባበሱ ምኑ ያስታውቃል አይደል? መቼም ሰው ባያስታውቅም አንዳንዱ ያስታውቃል፣ አንዳንዱ አያስታውቅም። ማለት يحسبهم الجاهل أغنياء من التعفف يحسبهم الجاهل ይላል አላህ። ስለነሱ የማያውቅ ሰው አግኒያ ሀብታሞች አድርጎ የሚያስባቸው አሉ። من التعفف በጣም ከሰው እጅ ካለ ነገር ከመጠበቃቸው የተነሳ በጣም ጥቡቅ ከመሆናቸው የተነሳ በጣም ሀብታም አድርጎ የሚያስባቸው እንደው ገንዘብ ባበደረኝ እከሌ ተብሎ የሚባል ማለት ነው። በጣም ጥንቁቅ ስለሆነ ራሱን ስለሚጠብቅ ሰዎች እንዳለው ብዙ ዱንያ እሱ እጅ ላይ እንዳለ አድርገው ያስቡታል ማለት ነው። ና ዞሮ ዞሮ አንዳንዴ ይህ ቢኖርም ሌላው ጊዜ ደግሞ ያለውና የሌለውን እንደዚሁ የምንገምትበት ሁኔታ አለና አለው ተብሎ የሚባልበት ምልክት ካለ አንድ ሰው ላይ ወሁወ መጅሁሉል ሓል ሁኔታውን የማናቀው ሰው ሆኖ ለምሳሌ እንግዳ ሰው ነው፣ ነገር ግን አለባበሱ ምን ሁኔታው ያለው ሰው ይመስላል። ጃዘ ኢዕጣኡሁ ሚንሃ ከዘካ መስጠት ይበቃል። ባዕደ ኢዕላሚሂ ካሳወቁት በኋላ ኢነሁ ላ ሐዛ ፊሃ ሊገኒይን ላለው ሰው ሀብታም ለሆነው ሰው ከደሃ ምንም ሐዝ እንደሌለው የደሃ ማነው የዘካ ሐዝ እንደሌለው ሐዝ ማለት እጣ ፈንታ ማለት ወላ ሊቀዊይ ሙክተሲቢን እንደውም ከስቦ እንዲሁም ደግሞ ከስቦ ሊያድር የሚችል ጠንካራ ሰው ዘካ መቀበል እንደሌለበት ሊነገረው ይገባል። لأن النبي صلى الله عليه وسلم أتاه رجلان يسألانه ነቢዩን عليه الصلاة والسلام ሁለት ሰዎች መጧቸው ሊጠይቋቸው فقلب فيهما البصر አይናቸውን ነብዩ ሰለላሁ ዐለይሂ ወሰለም መላልሰው በእነሱ ላይ አሽከረከሩ። ወደ ታች ያዩዋቸዋል። ነብዩ ሰለላሁ ዐለይሂ ወሰለም እነዚህን የመጡትን ሰዎች ዘካ ብለው መጥተው ወደ ላይ ያሉ ነብዩ ሰለላሁ ዐለይሂ ወሰለም ወደ ታች ያሉ፣ ወደ ላይ ያሉ፣ ወደ ታች ያሉ። فقلب فيهما البصر فرآهما جلدين ሳያዋቸው ሰዎቹን በጣም ጠንካራ ሆነው አገኟቸው። እንዴት እንደዚህ ጠንካራ የሆነ ሰው ጎበዝ ሆኖ ጠንክሮ ሰርቶ ራሱን ሊያብቃቃ ነው እንጂ የሚገባው እንዴት ዘካ ሊጠይቅ መጣ ብለው ነው ነብዩ ሰለላሁ ዐለይሂ ወሰለም የሚሉት ማለት ነው። በውስጣቸው ጠንካራ ሆነው ሲያገኟቸው ፈቃል ምን አሏቸው? ኢን ሽእቱማ አዕጠይቱኩም ከፈለጋችሁ ከዘካ እናንተን ልሰጣችሁ እችላለሁ አሉ። እንግዲህ የሰው ዘካ ተሰብስቦ ነብዩ ጋር የሚመጣበት ጊዜ ስለነበር ነው የዛ ጊዜ። ወላ ሐዘ ፊሃ ሊገኒይን ነገር ግን ሀብታም ለሆነ ሰው ወይም ላለው ሰው ሊብቃቃ ለሚችል ሰው ምንም እጣ የለውም፣ ዘካ መቀበል የለበትም የዚህ አይነቱ ሰው። ወላ ሊቀዊይ ሙክተሲቢን እንዲሁም ከስቦ ማደር የሚችል ጠንካራ ሰው እዚህ ላይ ዘካ ላይ ሐቅ የለውም ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነው። እንግዲህ ቀዊይ ሙክተሲብ የሚባለው እየከሰበ የሆነ ነገር ማግኘቱ እድሉ ተፈጥሮለት፣ አሁን እድሉ ያልተፈጠረለት ከሆነ አስቸጋሪ ነው። ምንም ሰው ምንም ያክል ጉልበተኛ ቢሆን የሆነ ነገር ሲበላ ነው እንጂ ጉልበቱ የሚታዘዘው። የሆነ ነገር ቤቱ ውስጥ ቀለብ በሌለበት ሁኔታ ጉልበቱ አለ ማለት ይከብዳል። ለምን በየቀኑ ይሄ ሰው እየመነመነ ነው የሚሄደው፣ እየወደቀ ነው የሚሄደው። ሰውን ሰው የሚያደርገው የሚበላው እህል ነው። ከምን አንፃር ካየነው ከጉልበት አንፃር ካየነው ማለት ነው። ከአስተሳሰብና ደግሞ ትክክለኛ ከዓቅል አንፃር ካየነው ደግሞ ሰውን ሰው የሚያደርገው ማሰብ መቻል ነው። ማሰብ ከእንስሳ ደግሞ ለየት የሚለው ማለት ነው። እንስሳ ያክል ለመድረስ ግን መብላት ያስፈልጋል። ቢያንስ እንስሳ ያክል እንደው ጉልበት ያክል እንዲያገኝ እንዲንቀሳቀስ፣ እዛ በኋላ እንግዲህ እዛው በልቶ ጭንቅላቴን ደግሞ አላሰራውም የሚል ሰው ካለ እንስሳነቱ እንግዲህ ከእንስሳ ያክል ደርሷል። ከእንስሳ በላይ ከፍ ለማለት አልቻለም ማለት ነው። አልሙሂም አንድ ሰው በተቻለ መጠን ቀውይ ከሆነ ከስብ ለመከሰብ ከስብ መከሰብ እንደ ኢማሙ አህመድ እና የመሳሰሉ ትላልቅ ዑለማዎች እንኳን ከስብ ነበራቸው። ከሰዎች አይከጅሉም ነበር። ለምን? ከሰው መከጀል አደጋ ነው፣ ለዲን ጦስ ነው። በኋላ አንዱ ጃሂል ይመጣና እኛ ባዋጣንልህ ገንዘብ ይልሃል ማለት ነው። ዓሊም ሆነህ እንደዚህ ብሎ ይሰድብሃል። እንዲህ ያለ ጦስ ይመጣል። አንተ ባመጣኸው ጣጣ አንገትህን አሳልፈህ ሰጥተኸው እንዴት አያርድህ? እንከት አድርጎ ነው የሚያርድህ። ሸሪዓው እጅህን እንኳን አሳልፈህ እንዳትሰጥ እንዳትለምን እያለ እኛ ግን አንገታችንን ነው አሳልፈን የሰጠነው ማለት ነው በአንዳንድ ሁኔታ ሳይሆን። እናም ጥንቃቄ ነው የሚበጀውና ጠንቃቃ መሆን ያስፈልጋል። ፉቃራ መሳኪን የሆኑ ሰዎች እንግዲህ እነዚህ ዘካ የሚገባቸው እነዚህ ናቸው ነው። ናም الصنف الثالث ሶስተኛው አይነቶች من أهل الزكاة العاملون عليها በእሷ ላይ ሰሪ የሆኑ ሰዎች ናቸው። وهم الذين ينصبهم ولاة الأمور بجباية الزكاة من أهلها ዘካን ከአህሏ ወይም ከተገቢው ሰዎች እንዲሰበስቡ ولاة الأمور የሚያቆማቸው ወይም መንግስት የሚመድባቸው ሰዎች ማለት ነው። ወሕፍظها እንዲጠብቁም ወተስሪፊሃ እንዲያከፋፍሉም ጭምር የሚመደቡ ሰዎች እነዚህ ምን ይባላሉ? ዓሚሉና ዐለይሃ ይባላሉ። አለ ዘካ ማለት ፈዩዕጠውነ ሚንሃ ከሷ ከዘካ ይሰጣሉ። ቢቀድሪ ዐመሊህም በስራቸው ልክ ወኢን ካኑ አግኒያ ሀብታሞች እንኳ ቢሆኑ ዘካ ሰብሳቢ የሆኑ ሰዎች ዘካ ሰብስበው ከዘካ ሰጪው ህብረተሰብ ዘካ ተቀባይ ወደ ሆነው ህብረተሰብ መንግስት እንዲያከፋፍሉ የፈቀደላቸው፣ ይሄ እንግዲህ ሙስሊም በሆነ መንግስት ስር ነው። ይሄ እንዲሆን ፍቃድ ሰጥቷቸው በዚህ አይነት የሚያከፋፍሉ ሰዎች አሚሎች ናቸው፣ ሰሪዎች ናቸውና የሰሩበትን ያው ከዘካው እንዲወስዱ ሸርዑ ይፈቅዳል ማለት ነው። አልዓሚሉና ዐለይሃ ነው። አማ الوكلاء لفرد من الناس ለአንድ ግለሰብ ግን ስጠው ተብሎ የተወከለ እነዚህ ብዙ የተወከሉ ሰዎች ቢኖሩ እኔ ለሆነ ሰው ስጥ ቢባል የሆነ ሰው ለሆነ ሰው ስጥ ቢባል እንደዚህ ስጡ የተባሉ ሰዎች ወከላ እንላቸዋለን። لفرد من الناس የተወከሉ في توزيع زكاته فليسوا من العاملين عليها ወይም ደግሞ ሀብታሙ ሰው የወከላቸው ተለይ እዚህ ጋር ያመጣው እሱን ነው። الوكلاء لفرد من الناس ለአንድ ግለሰብ ሀብታም የሆነ ሰው ስጥ ብሎ ወክሏቸው እያከፋፈሉ ያሉ ሰዎች فليسوا من العاملين عليها ዘካ ላይ ሰሪ አይባሉም እነዚህ። فلا يستحقون منها شيئا من أجل وكالتهم فيها ያ ሀብታሙ ሰውዬ እነሱን ወከላቸው በማለት ከዘካ የሚገባቸው ነገር አይኖሩም። እነሱ ሀብታሞች ከሆኑ በዚህ በስራው ምክንያት ይገባቸዋል አይባልም። ላኪን ነገር ግን إن تبرعوا في تفريقها على أهلها بأمانة واجتهاد እነዚህ ወከላ የሆኑ ሰዎች ሀብታሞቹ የወከሏቸው ሰዎች ዘካ አከፋፍሉልን ብለው የሆኑ ሰዎችን ቢወክሉ መሰለን እነዚህ የሚያከፋፍሉ ሰዎች በአማናና በጥንቃቄ ካከፋፈሉ አጅሩ ላይ ከነዛ ከሰጪዎቹ ሀብታሞች ጋር ከአላህ ዘንድ አጅሩን ይጋራሉ እንጂ ዱንያ ሳይሆን አጅሩን መጋራት ይችላሉ። لما روى البخاري عن أبي موسى الأشعري أن النبي صلى الله عليه وسلم قال الصم أبي موسى الأشعري بخاري وراو حديث كأبي موسى الأشعري النبي صلى الله عليه وسلم እንዲህ ብለዋል ነው الخازن المسلم الأمين الخازن خادم المسلم مسلم የሆነ አገልጋይ الأمين ታማኝ የሆነ الذي ينفذ የሚተገብረው قال يعطي ወይም የሚሰጥ ما أمر به የታዘዘበትን የሚሰጥ የሆነ ካሚለን ሙሉ አድርጎ ሳይቀነጭብ ሙወፈረን እንደዛው እንደበዛ ሳይቀናንስ ጠይበን ቢሂ ነፍሱሁ ያ ሰው ደግሞ ለሰጠው ነገር እሱ ደስ እያለው። አንዳንዱ እኮ ሰጭ ሆኖ አይደለም ሳይደሰት የሚሰጠው፣ ሰው ለሰጠው የሚከፋውም ይኖራል። ሰው ለሰጠው የሚከፋው ይሄ ብዙ ያየናቸው ሰዎች አሉ። እንግዲህ ወደፊትም እናያለን የዚህ አይነቱ እንግዲህ ማለት ነው። የዚህ አይነቱ ብዙ ነው የሚታየው። ሰው ለሰጠውም የሚከፋው አለ። ለምን ተሰጠ ብሎ ማለት ነው። ለመስኪን ለምን ተሰጠ፣ ለእንትን ለምን ተሰጠ፣ የቲም ለምን ተረዳ፣ ሚስኪን ለምን ተደረሰለት ተብሎ የሚከፋውም አለ። እንግዲህ የዚህ ነፍሱ ኸቢት የሆነ ሰው እንዴት አድርጎ መድረስ ትችላለህ? አላህ ይድረስለት እንጂ። ጠይበን ቢሂ ነፍሱሁ ለዛ ለተወከለበት ነገር ነፍሱ ደስ እያለው ያ ሰጪው ሰው ደስ እያለው እንደሰጠው እሱም ሲያደርስ ለነዚህ ሰዎች እንደውም አድርስ ተባልኩኝ ደስ እያለው ለነሱ በመሰጠቱ ለነሱ ይሄ ነገር በመድረሱ ደስ እያለው በዚህ አይነት የሚሰጥ ከሆነ ፈየድፈዑሁ ኢላ الذي ኡሚረ به ወደ ታዘዘበት በዚህ አይነት የሚሰጥ ከሆነ አሐዱል ሙተሰዲቂን ሰደቃ ከሚያወጡት መካከል እንደ አንዱ ይታይና አላህ Subhanahu Wa Ta'ala አጅር ይሰጠዋል። ያ ስጥ ብሎ ያለው ሰው ልክ ሰደቃው ባለቤት ሆኖ አጅር እንደሚያገኘው ይሄም ደግሞ ስጥ የተባለው እና አድራሹ ሰው ደስ እያለው ሲያከፋፍል ሲሰጥ ነፍሱ ደስ እያለው እያልከፋው ከሆነ ያው ከሰደቃው ለሱም ይደርሰዋል ማለት ነው በአጅር በኩል። ወኢን ለም የተበረዑ ቢተፍሪቂሃ ይሄ እንግዲህ ሐዲሱን ጨረሰ። ሼኹ ወደ ንግግራቸው ተመልሰዋል። ወኢን ለም የተበረዑ ቢተፍሪቂሃ አዕጣሁም صاحب المال من ماله لا من الزكاة። እነዚህ ዘካ እናከፋፍላለን ብለው ያሉት ሰዎች እኛን ወክሉን ብለው ያሉት ሰዎች አይ ሙተበሪዖች አይደለም ለአላህ ብለን ሳይሆን እናንተን እንድትሰጡን እንፈልጋለን የሆነ ነገር የሚል ስሜት ካላቸው ይችላሉ፣ መብታቸው ነው። ነገር ግን ከዘካ መንካት አይችሉም። ሀብታሞቹ ከራሳቸው ከኪሳቸው ሄዶ የሚሰጡበትን ደሞዝ ማለት ነው። እየገባችሁ ነው? እና ይሄ አከፋፋዩ ሰውዬ በየመንደሩ ይሆናል ሄዶ ዘካ የሚያከፋፍለው ማለት ነው። የታክሲ ይኖርበታል አይደለም መቼም ይሄ የሚያከፋፍለው ሰው የመሳሰለ የራሱም እንደዚሁ አንድ ቀን ሊፈጅበት ይችላል። አንድ ቀን ከስራ ሊስተጓጎል ይችላል። ስለዚህ ይህንን አንድ ቀን ከስራ የተስተጓጎለበትን ለታክሲ ለምን ያወጣውን ጨማምሮ ማን ነው ሊከፍለው የሚገባው ማለት ነው? እነዛ ስጥልን ብለው ያሉ ሀብታሞች ይክፈሉት እንጂ ከዘካ እንዳያነሳ ነው። ይሄ ወኪል የሆነው ሰው የተመደበው ሰው በማከፋፈሉ ላይ ና الصنف الرابع አራተኛው صنف ወይም ደግሞ አራተኛው ሰዎች አራተኛው አይነት ስምንት ሰዎች ናቸው። ዘካ ስምንት አይነት ሰዎች ማለት ነው። ዘካ ይሰጣቸው ተብሎ የተባሉት ፉቀራዎችና መሳኪኖች፣ ዘካ ላይ የሚሰሩ ሰዎች እነዚህን አሳለፍ። አራተኛው አልሙአለፈቱ ቁሉቡሁም ቀልባቸው የሚላመድ የሆነ ገና ቀልባቸውን ወደ ማላመድ ላይ ያለን ማለት ነው። ወሁም ዱዓፋው ኢማን እነዚህ እምነተ ደካማ የሆኑ ሙስሊሞች ዝም ብለው ዘይትና የሆነ ነገር በመጣ ቁጥር ልባቸው የሚረበሽ ማለት ነው። እነዚህን በዘካ መያዝ አስፈላጊ ነው የሚሆነው። ለምን እነዚህ ስንዴና ምናምን እያሉ ጀሀነም ዘላለም የማይወጡበት እሳት ውስጥ ራሳቸውን እየከተቱ ያሉ ሰዎች ናቸውና ለራሳቸው ባያዝኑም እነሱ ሊታዘንላቸው ይገባል። ለራሳቸው እያዘኑ አይደለም። ይሄ ነገር ለዱንያ ትንሽ ጊዜ ሊጠቅማቸው ይችላል እንጂ አኺራቸውን የሚያተርፉላቸው ነገር አይደለም። ወጊድ ብለው ወደዛ መልሰው ዲናቸውን ጠብቀው አስከብረው መኖር የነበረባቸው እንደዛ ነበር። በእርግጥ እንደዛ ያደረጉም ብዙ ጀግኖች አሉ በሀገራችን። ሌላው ደግሞ ከፊሉ ምን አሁን ያለንበትን እንደው የዱንያውን እንብላ እንጠጣ እንጂ ያኛው አያስጨንቀውም ያኸራው ማለት ነው። አልሙሂም እነዚህ ضعفاء الإيمان የሆኑ ሰዎች ከዘካ ሊሰጣቸው ይገባል። አው ወይም ደግሞ መን يخشى شرهم ሸራቸው የሚፈራም ሰዎች እንደዚሁ ከዘካ ሊሰጣቸው ይገባል ይላል። ሸራቸው የሚፈራ የሚባሉ ለምሳሌ ሙስሊም ያልሆኑ ሀገራት ላይ ያሉ መሪዎች እናም በስራቸው ያሉ ሙስሊሞችን እንጨቁናለን፣ ግማሹን አሸባሪ ይላል፣ ግማሹን አንበርባሪ ይላል፣ ግማሹን አፈነዳብኛል፣ ግማሹን እንደዚህ ያለ ሙስሊሙን ለመፍጀት ብቻ ማለት ነው። በስም እየቀያየረ የተለያየ ታፔላ እየለጣጠፈ ሙስሊሙ ወደ እስር ቤት ያጉራል። የዚህ አይነቱን መቼም ከላይ አፉን በሆነ ነገር ካጨቁበት ምላሱ አይንተፋተፍም አይደለም ሙስሊምን ለማማት። የዚህን ጊዜ እንግዲህ ሙስሊሞቹን እንዳያላምጥ ሙስሊም እንዳይበላ ይሄንኑ ብር ብላ ተብሎ ይሰጠዋል ከዘካ ማለት ነው። የዚህ አይነቱ ይሄም ተደርጓል። በሰሃቦቹ ዘመን ተሰርቶበታል። ነብዩ ሰለላሁ ዐለይሂ ወሰለም ሰርተውበታል። መን ይኽሻ ሸሩሁም ሸራቸው የሚፈሩ አካላት ከዘካ ይሰጣቸዋል። ፈዩዕጠውነ ሚነ ዘካ ከዘካ ይሰጣሉ። ማ የኩኑ ቢሂ ተቅዊየቱ ኢማንህም ኢማናቸው ሊጠነክርበት የሚችለው አው ደፍዑ ሸሪህም ኢዛ ለም የንደፊዕ ኢላ ቢዕጣኢህም ወይ ኢማናቸውን ማጠንከሪያ ወይ ሸራቸው መመለሻ ኢዛ ለም የንደፊዕ ኢላ ቢዕጣኢህም እነሱም በመስጠት እንጂ ሸራቸው የማይመለስ ከሆነ መስጠት ነው። እነዚህን ሰዎች ከዘካ እየተሰጣቸው ሙስሊሞች ራሓ እንዲያገኙ እረፍት እንዲያገኙ ሊደረጉ ይገባል። ይሄ በዑመር ዘመን ነው። ዑመር በጣም አድርገው እንግዲህ ዓለምን ትንሽ ሲቀራቸው ነው አላህ ወደ አኺራ የወሰዳቸው። በእስልምና ሰፊውን የዓለም ክፍል አስተዳድረዋል ዑመር ብን ኸጣብ ረዲየላሁ ዐንሁ። ታዲያ የዛ ጊዜ በነብዩ ዘመን እንደዚሁ ትላልቅ ሸረኛ ከሚባሉ ከሚፈሩት ውስጥ ዘካ የሚሰጡት ነበር። ነብዩ ሰለላሁ ዐለይሂ ወሰለም ሁሌ ይመጣል ይሰጡታል። እዛ በዑመርም ዘመን መጣና ዑመር ከለከሉት። ዘር በል አሉት። ዲን ኢስላም ተስፋፍቷል፣ እኛ ኃይል አለን፣ ከፈለክ በፈለከው መምጣት ትችላለህ አሉት። እንግዲህ እሳቸው እንደዚህ ብለው ጠንካራ አቋም ሲወስዱ ሰውየው እንትን እያለ አይደለም፣ ውስጡ እያረረ አይደለም። ከዚህ በፊት ሲወስድ የነበረውን ገንዘብ ሁላ ጎሮሮ ላይ መተውበታል ዑመር። እንደምንም አድርገህ ቤተ መንግስታቸው አስገባኝ ብሎ አንድ የሱ የወንድሙ ልጅ ነበረ እንትን አለ። ዑመር ጋር እንደቀላል ስለማይገባ ያው እስቲ እንደምንም አድርገህ አንድ ሰው ነበረ እንደዚህ ማናገር ይፈልጋል አንቱም ብለህ አስገባኛል። ከገባ በኋላ ዑመር ጋር ይህ ዑመር አንቺ ዑመር እንደማለት ነው። አንቺ ዑመር አለ ላ ተሕኩሙ ፊና ቢልዓድል በፍትህ በእኛ መካከል አትፈርድም። እንደገና ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሲሰጡ የነበረውን አትሰጥም አለ። ነብዩ ሲሰጡ የነበረውን አትሰጥም፣ በፍትህ አትፈርድም እያለ ብዙ ቀበጣጠረ። የዚህ ጊዜ ዑመር ብን ኸጣብ ተነስተው እንግዲህ እፍን ሊያደርጉት አሰቡ። ያው እሳቸው አላህ የሰጣቸው ቁዋም ጀግንነትም ማንም አጠገባቸው ደርሶ እሳቸው የሚፎካከር የለም። አሁን እንግዲህ በጣም እንግዲህ ሰውየው ሲሳደብ ስርዓቱን ሊያስገቡለት ነበር። በኋላ ይሄ ሑሩ የሚባለው የእሳቸው አማካሪ የነበረው የሰውየው የወንድም ልጅ ሆኖ ዓቂል ነው፣ ልጅ ነው።
ዑመር ጎን ተቀምጦ አማካሪያቸውን ያማክራቸዋል እና ቁርአን አያቀራባቸው። خذ العفو وأمر بالعرف وأعرض عن الجاهلين። አፉታን ከሰዎች ተቀበል፣ በመልካም እዘዝ፣ ከባለጌዎች ችላ በል የሚል የቁርአን አንቀጽ አነበበባቸው። ይሄ ባለጌ ነው፣ هذا من الجاهلين የመጣ ይህን የሚያክል ሰው፣ ዑመርን የሚያክል ሰው፣ በጀነት የተመሰከረለት፣ ሸይጣን እንኳን የማይጠጋው ይሄ መጥቶ ይባልጋል አጠገቡ ማለት ነው። ተው፣ ይሄ ከባለጌዎቹ ነው፣ መተው ነው። አጎቱን ነው ባለጌ እያለ እየፈረደበት ያለው ማለት ነው። ለሐቅ እንግዲህ ሰው ከቆመ ይሄ አጎቴ ነው፣ ይሄ እንትና ልጅ ነው የሚባል ነገር የለም። ባለጌውም ባለጌ ነው ከማለት አትቆጠብም፣ ለሐቅ ከቆምክ ማለት ነው። ዝም ብለህ እንግዲህ ለተለያየ ነገር ከተቆመ ነው ሰው ሚዛኑ ልክ አይሆንም። እነ እከሌ ሲመጡ እንዲህ፣ እነ እከሌ ሲመጡ ደግሞ እንዲህ፣ ሚዛኑ ልክ አይደለም። ለሐቅ የቆመ ሰው ሁል ጊዜ ሐቅን እያየ ብቻ ነው የሚናገረው ማለት ነው። አልሙሂም ይሄ ባለጌ ነው ችላ በሉት አላቸው። እሳቸውም ተውትና ይሄ ቁርአን አንቀጽ ስላነበበባቸው ብለው ቁርአኑን አክብረው ተውት ሄደ። አልሙሂም ይህንን ሰው የመሳሰሉ ብዙ ሰዎች ነበሩ ማለት ነው። ረሱሉም ዓለይሂ ሰላቱ ወሰላም ሙስሊሞችን እንዳይጎዱ ብለው ለመከላከል የሚሰጧቸው ዘካ የሚሰጧቸው ነበሩና ዘካ ለነዚህ ሙአለፋ ቁሉቡሁም ለሚባለው አይነት ሰዎች ይሰጣቸዋል። ይሄ የተለያየ እንግዲህ አንዴ በሆነ ነገር አንዴ በሆነ ነገር እጃቸው ላይ በኩፍር ምክንያት ማለት ነው እጃቸው ላይ ገንዘብ ሲያገኙ የነበሩ ሰዎች ልክ እስልምና ጋር ሲመጡና የተወሰነ እንግዲህ እስልምና ጋር ሲቆዩ የነዛ ጥቅማ ጥቅሞች ሲጠፉባቸው ምን ብለው ያስባሉ? እኔ በቃ ጥቅማ ጥቅሜ ምናምንም እየጠፋ ነው፣ እንደዚህ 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 ያጣሁ ነው ምናምን ይሉና መልሰው የኩፍር ዓለምን ይመኛሉ። እንዲህም ያለው ደካማ የሆኑ ኢማን ያላቸው፣ በጣም ደካማ የሆነ ኢማን ያላቸው ሰዎች እንዳይፈተኑ ነው ሙአለፋ ቁሉቡሁም ይሰጣቸው ብሎ ከዘካ እንዲሰጣቸው አራተኛው አይነት አድርጎ ቁርአን ላይ የጠቀሳቸው ከሚሰጣቸው ውስጥ ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.